ዘላለም ነኝ ከአንድነት International College። ዛሬ የምናየው ስለ Excel ይሆናል። Excel for TVET students፣ ከ TVET ም ለ accounting students የተዘጋጀ ቪዲዮ ነው። አሁን እኔ ያለሁበት PC Excel ኡ 2009 ነው፣ 2019 ነው sorry። ግን አንድ አይነት ነው functionality ያቸው። ይሄኛው extra የሆነ feature ቢኖረውም፣ ስለዚህ start ነክቼ Excel ለመክፈት ስፈልግ start ነክቼ Excel ብዬ እዚህ ጋር መጻፍ እችላለሁ። ካለበለዚያ ደግሞ ምንድን ነው የማደርገው? በ Windows 7 ጊዜ all programs ላይ ገብቼ፣ all programs ላይ ወርጄ ከዛ በኋላ ምን ነው የምፈልገው? Microsoft Office የሚል folder እፈልጋለሁ። Microsoft Office የሚል folder እፈልግና ከዛ በኋላ እዛ ውስጥ ነው የማገኘው። ግን በዚህ case 2019 ስለሆነ፣ Window ም 10 ስለሆነ specifically እያንዳንዱን በራሳቸው ነው የሚያስቀምጣቸው። በራሳቸው means እንደዚህ እንደ አንድ application እያደረገ ነው የሚያስቀምጣቸው። So Excel ከከፈትን በኋላ blank workbook የሚለውን double click ማድረግ፣ ከዛ በኋላ Excel page ን አገኛለሁ። ስለዚህ Excel page ን ካገኘው በኋላ እያንዳንዱ screen ኦቹ ምን ምን እንደሆኑ እናያለን። ስለዚህ እስቲ Word ላይ እንሂድና የተቀመጠ አለ። Office 2007 ይሄን ነው የሚመስለው። እዚህ ጋር የምታዩት this part Office button እንለዋለን። የ Office የ logo አርማን ያለበት it's called Office button። እነዚህ እዚህ ጋር የምናያቸው ከ home ጀምሮ እስከ developer ያሉት እንዳለ እዚህ ጋር ያሉት every እዚህ ጋር የምናያቸው ነገሮች እንዳለ menu bar እንላቸዋለን። ከ menu bar በታች ያሉት እነዚህኞቹ አጠቃላይ ደግሞ toolbar እንላቸዋለን። ከላይ title bar እንለዋለን። ስለዚህ save ስናደርገው ይሄ book one ይላል። ልክ Excel ኣችንን save ስናደርገው book one የሚለው ይቀርና እኛ በሰጠነው ስም ይሆናል ማለት ነው። ስለዚህ ብዙ ጊዜ book one የሚል ከሆነ እዚህ ጋር Excel ኣችን save አልተደረገም ማለት ነው። ስለዚህ save ማድረግ ይኖርብናል። እዚህ ጋር help button አለች። ይቺ ጥያቄ ምልክቷ help button ብዙ ጊዜ የምጠቅመን የሚያስቸግረን ፎርሙላ ካለ especially 2007 ላይ ገብተን help button ን click በማድረግ ከዛ በኋላ ጥያቄ መጠየቅ እንችላለን ማለት ነው። ጥያቄ መጠየቅ እንችላለን። ከዛ በኋላ እንዴት እንደሚሰራ ያሳየናል፣ ይረዳናል ማለት ነው። That's help። ቀጥሎ ይችኛዋ the most important Excel ለእኔ በጣም most important ብዬ ማሰባት እቺ ናት። እቺ ማለት active cell ኤ እዚህ ጋር እንደምታዩት A እና አንድ ላይ ነው። ስለዚህ እዚህ ጋር click በሚደረግ ሰዓት ቢጫ ይሆናል፣ A እና one ማለት ነው። ስለዚህ A እና one ቢጫ ሆነ ማለት ያለሁበት ቦታ A1 ነው ማለት ነው። ስለዚህ ፎርሙላ የምሰራው እዚህ ጋር ከሆነ ፎርሙላ የትኛውም ነገር ይሁን እነዚህኞቹ ነገሮች consider ማድረግ አለበት ማለት ነው። ስለዚህ ቁጥሮቹ የሚቀመጡት የቱ ጋር ነው የሚለውን ያው future አሁን ቀስ እያልን detail ስለምንገባበት የምናየው ነው። ስለዚህ ይችኛ ምን ትባላለች? Active cell እንላታለን። Active cell ኧ A እና one ላይ ያለችው እንደምታዩት ይሄኛው የ column ነው፣ ይሄኛው row ነው። ስለዚህ በ row በኩል አንድ ነው፣ በ column በኩል A ነው። ስለዚህ A1 ተብሎ ይሰጣታል። ስለዚህ active cell ኧ ይቺ ናት። Active cell ስሟ ማነው? A1 ይባላል። ከዛ በኋላ ያን box of active cell A1 ብለናል። ይችኛው formula bar እንላታለን። ስለዚህ ፎርሙላ ሁሌ ስንጽፍ ወይ ደግሞ automatically Excel ላይ በምናስገባበት ጊዜ እዚህ ጋር ነው display የሚሆነው ፎርሙላው ማለት ነው። ስለዚህ እዚህ ጋር check ማድረግ እችላለሁ። የሆነ wrong የሆነ ነገር ካለም በዚህ check ማድረግ እችላለሁ ማለት ነው። ስለዚህ እነዚህን ካልን በኋላ እዚህ ጋር ደግሞ scroll up እና scroll down እዚህ ጋር አለኝ። እነዚህ በጎን በኩል ወደ ላይ እና ወደ ታች የምናደርግበት ነው። ወደ ጎን ደግሞ ሲሆን አሁን K ላይ ነው ያለው። K ቀጥሎ ያሉት ፊደሎች በዚህኞቹ በኩል ሲመጡ እነሱን ደግሞ ለመመለስ ስፈልግ scroll left አደርጋለሁ። ወደዛ መውሰድ ስፈልግ scroll right አደርጋለሁ። እዚህ ጋር ደግሞ sheet ኦች አሉኝ። የተለያዩ sheet ኦች sheet 1፣ sheet 3፣ sheet 2፣ sheet 3፣ sheet 4 እያልን እየጨመረ መስራት እንችላለን። ስለዚህ አሁን ያለንበት active sheet 2 sheet 1 እንለዋለን። ስለዚህ sheet 1 ይሄ active sheet ኣችን sheet 1 ነው። ከዛ በኋላ እነዚህ sheet tab ናቸው። ስለዚህ በጨመርን ቁጥር እዚህ ጋር new sheet tab በነካን ቁጥር 4 5 እያለ እስከምንፈልገው ይላል። ስለዚህ በአንድ Excel ላይ ብዙ sheet ኦች በማድረግ የተለያዩ ነገሮችን በአንድ Excel ላይ መስራት እችላለሁ ማለት ነው። ስለዚህ ይሄን ደግሞ rename አድርጌ sheet ኤን rename አድርጌ የምሰራበትን ነገር እንዲጠቅስ አድርጌ ማስቀመጥ እችላለሁ። እሱንም በ future ቪዲዮ በ future አሁን detail እየገባን ስንሄድ የምናያቸው ይሆናሉ። ስለዚህ እነዚህ worksheet area የምንለው ይሄ እንዳለ ሁሉም worksheet area እንለዋለን። እዚህ ጋር column head የምንለው ቅድም ያልነው እነዚህ ፊደሎቹ ናቸው። Column head፣ row head ደግሞ የምንላቸው እነዚህ አንድ፣ ሁለት፣ ሶስት፣ አራት የሚለው። ስለዚህ ይችኛው active cell ላይ እዚህ አካባቢ ለምሳሌ ብትመጣ በዚህ በኩል ምን አለ? Four አለ። በወደ ላይ ደግሞ ምን አለ? G አለ። ስለዚህ እዚህ ይችኛዋ ከሆነች የምሰራባት ቦታ G4 ትሆናለች ማለት ነው። G4። ስለዚህ column head G ይሆናል። Row head ደግሞ ስንት ይሆናል? Four ይሆናል ያለው ማለት ነው። Thank you። ይህ introduction part ኡ ነው። የሚቀጥለውን detail part ኡን ከዚህ በኋላ ገብተን የምናየው ይሆናል። አመሰግናለሁ።